ሰላም ሰላም፣ እንዴት ናችሁ? ውድ የቻናሉ ተከታታዮች፣ ዶክተር ሳውል ሚኪያስ ነኝ። ለዚህ ቻናል አዲስ የሆናችሁ ሰዎች የጤና መረጃዎችን የምንለዋወጥበት የዩቲዩብ ቻናል ነው። ስለዚህ like እና subscribe በማድረግ የዚህ ቻናል ቤተሰብ በመሆን ቪዲዮ በወጣ ቁጥር እንዲደርሳችሁ፣ መልእክት እንዲደርሳችሁ የ notification ወይም የደውል ምልክቷን ነክታችሁ ቤተሰብ እንድትሆኑ ጋብዛለሁ። ዛሬ የምነጋገረው እንግዲህ ስለ ጡት ካንሰር ነው። የጡት ካንሰር እንግዲህ አብዛኛውን ሴት በዓለም ላይ ሴቶችን፣ ሴቶች እህቶቻችን፣ እናቶቻችንን እንዲሁም አለፍ ብሎም ወንዶችን የሚያጠቃ የካንሰር አይነት ነው። በጣም common ነው። ብዙ በአመት እስከ ከ2 ሚሊዮን በላይ የሚቆጠር ሰዎችን የሚያጠቃ የካንሰር አይነት ነው እና አደገኛም ነው። ለሞት ይዳርጋል ቶሎ ካልተደረሰበት፣ ቶሎ ራሳችንን check ማናደርግ ከሆነ ወይም ደግሞ በተከታታይ ወደ ጤና ተቋም እየሄድን ለጡት ካንሰር screening ወይም ደግሞ ጡት ካንሰርን ቀድሞ የማወቅ የራስን እንትን ጡት ካንሰር አለ ወይስ የለም ወይም ደግሞ ለዛ የሚያጋልጥ ሁኔታ ላይ ነኝ ወይስ አይደለሁም የሚለውን ነገር ከማናረጋግጥ፣ ማናውቅ ከሆነ ተሰራጭቶ፣ በሰውነታችን ተሰራጭቶ ከበድ ያለ ጉዳት የሚያደርስ፣ እስከ ህልፈተ ህይወት የሚያደርስ የካንሰር አይነት ነው እና ስለሱ እንነጋገራለን። ምልክቶቹን በምናይበት ጊዜ እንግዲህ የጡት ካንሰር እንደነገርኳችሁ ቶሎ ከተደረሰበት ልንከላከለው ወይም ደግሞ ሕክምና ሊደረግለት የሚችል የካንሰር አይነት ነው። እና እንዴት ነው ቶሎ ልናቅ የምንችለው የምንለው፣ እነዚህን ምልክቶች ስናይ ቶሎ ወደ ጤና ተቋም በመሄድ እንትን ስናይ ምርመራ ስናደርግ ነው። ምልክቶቹ እነማን ናቸው? በመጀመሪያም ጡት ላይ የሚኖር እብጠት፣ ጡት አካባቢ እስከ ብብት ድረስ ባይደርስም ነገር ግን ጡትን ይዞ ብብት ድረስ እስካለው የአካል ክፍል ድረስ check ማድረግ ያስፈልጋል። በተለይ ሴቶች እህቶቻችን እና እናቶቻችን ገላቸውን በሚታጠቡበት ጊዜ፣ ሻወር በሚወስዱበት ጊዜ regularly በተከታታይ ጡታቸውን check ማድረግ ይጠበቅባቸዋል። ይችን እብጠት ለማየት፣ ለየት ያለ እብጠት ካለ ወይም ደግሞ ጠጠር ያለ ነገር ካለ እሱን ለማየት እና ምርመራ ለማድረግ ይረዳል። አንደኛው ምልክት እሱ ነው፣ የጡት አካባቢ የሚኖር እብጠት ነው። ሁለተኛው ምልክት የጡት አካባቢ ያለ ቆዳ መቀየር ነው። እንግዲህ ወደ ተለያየ አይነት ቆዳ አይነት ሊቀየር ይችላል። ቀይ ሊሆን ይችላል። እንግዲህ እንደየ ያው የሰው color እንደሚለያይ ሁሉ ጠይም ሰው አለ፣ ቀላ ያለ ሰው አለ፣ ነጮች አሉ። ስለዚህ እነሱን ያማከለ ነገር ግን ከተለመደው ወጣ ያለ የቀለም አይነት ለውጥ ሲኖር አንድ ምልክት ሊሆን ስለሚችል ወደ ጤና ተቋም ሄዶ ምርመራ ማድረግ ያስፈልጋል። ሌላው የጡት መጠን ወይም ደግሞ ቅርጽ መለየት፣ ከዘወትር ማለትም ከተለመደው የጡት ቅርጽ ለየት ያለ ወይም ደግሞ ቅርጽ ሲኖረው ወይም ደግሞ ቦታውን ወይ ከፍ ሲል ወይም ዝቅ ሲል እነሱን አስተውለን እንትን ማለት ይኖርብናል። ሌላው የጡት ጫፍ ወይም ደግሞ በእንግሊዝኛው nipple እንለዋለን። Nipple ወደ ውስጥ መሰርጎድ ወይም ደግሞ የ nipple ጠፍጠፍ ማለት፣ normally ወደ ውጭ ወጣ ያለ የአካል ክፍል ነው። ከጡቱ ትንሽ ጠቆር ይላል ወይም የቡኒ ቀለም ይኖረዋል። ያው ልጆች የሚጠቡት ማለት ነው። እሱ ምን ይሆናል? ወደ ውስጥ መግባት ወይም ደግሞ ጠፍጠፍ የማለት ባህሪ ማሳየት ሲጀምር ምልክት ሊሆን ስለሚችል ወደ ጤና ተቋም መሄድ ያስፈልጋል። ሌላው ፈሳሽ፣ ለየት ያለ ያልተለመደ ፈሳሽ፣ ደም የቀላቀለ ወይም መግል የመሰለ በፈሳሽ ሲኖር ጥርጣሬ ሊኖረን እና ወደ ጤና ተቋም መሄድ ይገባል ማለት ነው። ወደ አጋላጭ ሁኔታዎቹ ወይም ይሄ የጡት ካንሰር happen ያደርጋል አያደርግም፣ የትኛዎቹ ላይ የመምጣት አዝማሚያ ያለው የሚለውን በምናይበት ጊዜ በቤተሰብ የጡት ካንሰር ህመም ካለ ወይ የእናት ወይም የእህት ወይም ደግሞ የአክስት እንደዚህ ዝምድና ያለው ሰው ጋር የጡት ካንሰር ካለ happen የማድረግ chance ኡ ወይም ደግሞ የመከሰት እድሉ ከፍ ይላል። ሌላው የወር አበባ ቀደም ብሎ normally above average እስከ 12 ዓመት ድረስ ጀምሮ እስከ 51 ዓመት ወይ እስከ 55 ዓመት ድረስ ይቆያል። የወር አበባ normally ሴቶች የ reproductive age group የሚባለው ድረስ የወር አበባ ያሉ፣ ከሱ ቀደም ብሎ ማየት ካለባቸው ወይም ከ average age ኡ ከ12 ዓመት በፊት ቀደም ብሎ በ10 በ11 ዓመት ጀምረው ደግሞ late ደግሞ ከ55 ወይም ደግሞ ከ51 ዓመት በላይ የሚቆይ ከሆነ እሱም አንደኛው አጋላጭ ሁኔታ ነው። ምንድነው እሱ? ከሱ ምክንያቱ ምንድነው? እንደዚያ የሆነበት ምክንያት ኢስትሮጅን የሚባል ሆርሞን አለ ሴቶች አካል ውስጥ በአብዛኛው የሚገኝ እና ለሱ ረዘም ያለ ተጋላጭነት ሲኖር የዚህ የጡት ካንሰር የመከሰት chance ይኖረዋል። ሌላው የእድሜ ከፍ ባለ ቁጥር፣ የሰውነት ክብደት መጨመር፣ ውፍረት እና እንደዚህ ነገሮች የአጋላጭ ሁኔታዎች ሊጨምሩ ይችላሉ ማለት ነው። በተጨማሪም አልኮል መጠጣት፣ የዘረመል መዛባት ወይም የዲኤንኤ መዛባት ለጡት ካንሰር ሊያጋልጥ ይችላል። የ hormone replacement ወይም ደግሞ ሆርሞን መስጠት፣ hormone replacement የሚባል ሕክምና አይነት አለ እና እሱም የጡት ካንሰር የመምጣት እንትንን ቻንስን ወይም ደግሞ እድልን ይጨምራል። በመጀመሪያ ቪዲዮ ሲጀምር ምን ተነጋግረን ነበር? ይሄ ቶሎ ከተደረሰበት ሊታከም ወይም ደግሞ ሕክምና ሊሰጠው የሚችል የካንሰር አይነት ነው ብለናል እና እንዴት ነው ልንከላከለው የምንችለው የሚለውን እናያለን ማለት ነው። እንግዲህ ከሁሉም ነገር በላይ ግንዛቤ ከሁሉም ይበልጣል። ምክንያቱም አንድ ነገር እንዳለ ካላወቅን ቀድመን check አናደርግም ወይም ደግሞ ጥንቃቄ አናደርግም። ስለዚህ ስለ ጡት ካንሰር ያለው ግንዛቤ ከፍ ማለት አለበት። እኛም የራሳችንን የጤና ባለሙያዎችም ያው እኛም እኔም እያደረግኩት ያለሁት የአንደኛው የግንዛቤ እንትን ግንዛቤ እንዲጨምር፣ ማህበረሰቡ እንዲያውቀው መኖሩን ያደርጋል። ስለዚህ ግንዛቤ መጨመር አንደኛው የመከላከያ መንገድ ነው። ሁለተኛው ደግሞ እንግዲህ ግንዛቤ ካለ ምን ማድረግ ይገባናል ነው። ስለዚህ ሴቶች በተለይ ሴት እህቶቻችን እናቶቻችን ገላቸውን በሚታጠቡበት ጊዜ ወይም ደግሞ regularly የጡታቸውን check ማድረግ ይኖርባቸዋል። ለዚህ ቅድም እንደነገርኳችሁ እብጠት አብዛኛውን ጊዜ የጡት ላይ ማበጥ የጡት ካንሰር ምልክት ነው እና ምንም ህመም የሌለው እብጠት በየትኛውም ከጡት ዙሪያ ሊሆን ይችላል፣ ጡት አካባቢ ያለ አካል ላይ ሊሆን ይችላል። ጡት ላይ ጡትን በመመርመር ወይም እየነኩ እየዳበሱ check በማድረግ እብጠቱን ማየት ይቻላል ማለት ነው። ሁለተኛው ይሄ ሲሆን ሶስተኛው ደግሞ የመከላከያ መንገድ ያው ከ40 ዓመት በላይ ያሉ ሴቶች normally ቅድም እድሜ ብለናል አጋላጭ ሁኔታው እና ከ40 ዓመት በላይ ያሉ ሴቶች regular የሆነ mammography የሚባል ጡት የሚያነሳ እንደ ኤክስሬ አይነት ነው። የጡት ኤክስሬ ማለት ይቻላል። እና እሱን በየጊዜው regularly ሄዶ check በማድረግ መከላከል ይቻላል ማለት ነው። ስለዚህ ስለ ጡት ካንሰር አጠር ያለ የማብራሪያ ሰጥቻችኋለሁ። እንግዲህ ጥያቄ አስተያየት ካላችሁ በ comment section መጻፍ ይቻላል እና የቴሌግራም ቻናልም አለኝ፣ እሱን join ማድረግ ይቻላል። Comment ላይ ሀሳብ አስተያየታችሁን ጻፉልኝ። Subscribe ያድርጉ እና ቤተሰብ የሆኑ ሌሎች የጤና ቪዲዮዎችን ስሰራ እንዲያገኙ ወይም ደግሞ መልእክት እንዲደርሶት subscribe በማድረግ የደውል ምልክቷን ይጫኑ። አመሰግናለሁ።